ብዙ ሰዎች ይህን ቃል ሲሰሙ እንደ normal ነገር ነው የሚሰሙት። አንድ ባለጸጋ ከአንተ ጋር ነኝ ብሎ ቢላችሁ ምን feel ታደርጋላችሁ? ያልኩት የሰማይ መንግስት ከእናንተ ጋር ነው። ልብ በሉ፣ እግዚአብሔር ከአንተ ጋር ነው የሚለው ቃል ፈጽሞ ትልቅ ነው። እግዚአብሔር ከአንተ ጋር ነው። አንዳንድ ጊዜ በቸልተኝነት የምንሰማቸውና የምንናገራቸው ነገሮች አድማጭ በማጣታቸው ምክንያት ተጽዕኖ በሕይወታችን ላይ አይፈጥሩ። የመስማት አቅም ማለት ነው። እግዚአብሔር ከኛ ጋር ከሆነ ከዚህ በኋላ ማን ነው የሚቃወመን? ድህነት ነው? በሽታ ነው? ክፉ ሰው ነው? ሴጣን ነው? ማን ነው የሚቃወመን? እንዲህ እላቸዋለሁ፣ እግዚአብሔር ከእናንተ ጋር ነው። ለዚህ ነው መጽሐፍ ሲናገር መሪነትን ኢያሱ ከሙሴ ተቀብሎ ከሙሴ አመራርነትን የቀመሰ ሕዝብ እንደገና ወደ ኢያሱ ሲሸጋገር ኢያሱ የመሪነቱን ብትር ሲቀበል እንግዲህ ሕዝቡ በመሪነት ልቋል። የመሪነትን scale አይቷል በሙሴ። እንደዚህ ሲባል ባህር እየከፈለ፣ ቀደመው መሪያቸው ባህር ከፍሎ፣ ከአለት ላይ ምንጭ እያፈለቀ፣ ከሰማይ መና እያመጣ፣ በዳመና በብዙ ተአምር ከፈርዖን እጅ ያስመለጣቸውና እየመራቸው ያለ መሪያቸው አልፎ ሌላ መሪ ሲመጣ ታላቅ ነገር ነው። ለኢያሱም ትልቅ ችግር ነው፣ ለሕዝቡም ትልቅ ችግር ነው። እና የእስራኤል ሽማግሌ ተሰብስበው እንደዚህ አሉ። ኢያሱ አሉ፣ ሰምተሃል አሉ። እኛ profession ብትል profile ህን አይተን qualified ነው disqualified ነው አንልህም። እኛ የምንለው አንድ ነገር ነው፣ ብቻ እግዚአብሔር ካንተ ጋር ይሆን። ከዛስ እኛ ሁላችን ምን እናደርጋለን? እንገዛለን። ነቢዩ ኤርሚያስ ለአገልግሎት ሲጠራ እግዚአብሔር ነቢይ አደርግሃለሁ ለአሕዛብ ሲለው ፈጽሞ በእኔ ዘር በእስራኤል ምድር ለአሕዛብ ነቢይ ሆኖ የሚያውቅ የለም። ስለዚህ ከኔ በኋላ የተነሱ ነቢያት ሁሉ ለአይሁድና ለኢየሩሳሌም ነቢይ ሲሆኑ እንዴት እኔ ለአሕዛብ ትለኛለህ? አሕዛብ ጋር ሄጄ የሰራዊት ጌታ ልል ነው? ይህን ፈጽሞ ደግሞ አልችልም። እኔ ልጅ ነኝ። እኔ ብላቴና ነኝ። እኔ እኮ አልችልም። እኔ መናገር አልችልም። በጣም ተናጋሪ orator አይደለሁም። ስለዚህ እኔ ልጅ ነኝ፣ ተወኝ። የዚህን ሰዓት እግዚአብሔር መጣና ለኤርሚያስ እንዳለው ኤርሚያስ ልጅ ነኝ፣ አልችልም፣ አረባም አትበል፣ እግዚአብሔር እንዳትል ብሎ ሲለው በሰው ሕይወት ውስጥ ትልቁን የገዢነት ስፍራ ይዛ የምትንቀሳቀሰው አንደበት ናት። የሰውን ነገ የመወሰን አቅም ያላት አንደበት ናት። አንደበት ማለት confess የምታደርጉት ንግግር፣ አየሩ ላይ የምታወሩት ነገር ነው። ነጋችሁን አቅጣጫ ይጠቁማል። የያዕቆብን መጽሐፍ ብታዩት ስለ አንደበት በጣም ይናገራል። ስለ ንግግር በጣም ይናገራል። የሰው ነገ ያለው እሰው እጅ አይደለም፣ ዩኒቨርሲቲ ውስጥም አይደለም። የሰው ነገ ያለው እሰው አፍ ውስጥ ነው። ሰው በሚናገረው ቃል ውስጥ ነው ያለው። ለዚህ ነው እግዚአብሔር መጣና ኤርሚ እንዳለው፣ ኤርሚያስ እንዴት አንተ ተሳስተህ አልችልም ትላለህ? እኔ ልጅ ነኝ ለምን ትላለህ? እኔ እኮ በአሕዛብ ፊት መናገር አልችልም እንዴት ትላለህ? መቼ ችለህ ታውቃለህ? አንተ እኮ አትችልም፣ እኔ ነኝ በአንተ የምችለው። ኤርሚያስ ስማ፣ አሁን እኔ እኮ ለአንተ profile ከመስራት በፊት እኔ አንተን ማውቅህ እናትህ አንተን ሳታውቅህ ነው። እናትህ ለአንተ ስም ሳታወጣልህ፣ ዳደ ሳትል፣ አባትህ እናትህን ለማግባት ለእጮኝነት ሳይጠይቅ፣ እናትና አባትህ ሳይተዋወቁ እኔ እናትህ ማህፀን ውስጥ የምትችለው አንተ ጀግና ስለሆንክ ሳይሆን ጀግናው ከአንተ ጋር ስላለ ነው። ለኤርሚያስ መጣና እንደዚህ ያለው፣ ኤርሚያስ እንዳትል አለው። ምን ነክቶሃል? የተሸነፈ ነገር የምትለው አጠገብ ያለሁት እኮ እኔ ነኝ። ስሜ የሰራዊት ጌታ እግዚአብሔር ይባላል። አንተ በእድሜ አሰብክ፣ እኔ ደግሞ ከእድሜ በላይ የሆነ ቃል አፍህ ላይ አስቀምጣለሁ እና ትነቅላለህ፣ ትተክላለህ፣ ታፈርሳለህ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27፣ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክም? አልሰማህም? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እሱ አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ስለዚህ ከዚህ ምሽት በኋላ ከአፋችሁ በእናንተና በልጆቻችሁ፣ በእናንተና በ ministry ያችሁ፣ በእናንተና በዘራችሁ፣ በእናንተና በአገልግሎታችሁ፣ በእናንተና በ nation ኣችሁ ላይ ታላላቅ ነገሮችን ተናገሩ። እነሱ በቀጣይ 5-6 ዓመታት ይሆናሉ። ይህንን የድል ቃል መናገር ጀምሩ። ከዛ ህይወታችሁ ላይ የሚመጣውን ተአምር ታዩታላችሁ። አንደኛ ስትናገሩ አየሩ የእናንተን ንግግር ይቀበለዋል። ስለ እናንተ አየሩ ቢጠየቅ ያንን ያወራል። ሁለተኛ እናንተ ራሱ የምታወሩት ያ ቃል እናንተን ያስገድዳችኋል። ሶስተኛ የምትናገሩት ቃል ጠላታችሁን ይመተዋል። ጠላት ላብራቶሪ የለውም ልብና ኩላሊት የሚመረምር። የልብን ያውቃል የሚባለው የሰራዊት ጌታ ነው። ሰዎችና ሰይጣን የምታወራውን ነው የሚያውቁት። ሰይጣን ይሄን word ስታወራ ነው ኦ ነው እንዴ ብሎ ይዞራል። ዝም ብለህ ንቀል ትከል ብል ግም ብለህ አይሆንም። Word ልቀቅበት አየር ላይ። ልጆችህን ጥራና ይሄ ቢሊየነር ነው፣ ይሄ ሳይንቲስት ነው፣ ይሄ ፕሮፌሰር ነው፣ ይሄ prophet ነው። ከዛ ይሄ ቃል ልጆች ላይ ይሰራባቸዋል። በኢየሱስ ስም ይሆንባቸው።
የሰይጣንን mandate ላሳያችሁ። ሰይጣን መጽሐፍ ሲናገር ወረደ ይላል መጽሐፍ። ኢየሱስን ወረደ፣ እስከ ሲኦል ወረደ፣ እስከ ጥልቅ ወረደ ይልና ወርዶ ባዶ እጁን ተመለሰ አይልም። የሰይጣንን የሉሲፈርን የዲያብሎስን የመኖሪያ ቤት ቁልፉን በጥፊ መጥቶ ተቀበለው። እናስ ዲያብሎስ ሉሲፈር ከመመታቱ የተነሳ የመኖሪያ ቤት ቁልፍ የለውም። የመኖሪያ ቤት ቁልፍ የሌለው ሉሲፈር ያንተን ቤት እንደዘጋው የሲኦልን ቁልፍ ተቀበለ ነው የሚለው መጽሐፉ። የዲያብሎስ ቤቱ መኖሪያው ሲኦል ነው የሚባለው። So ሲኦልን ራሱ በርን እንዳዘጋ እንዳቆልፍ ብሎ ነው ተቀብሎት የመጣው ኢየሱስ። ታዲያ እሱ ደግሞ የአንተ ራስ ነው። ሰይጣን መጥቶ ያንተን ቤት ሊዘጋ አይደለም፣ የራሱ ቤት ቁልፍ የለውም። ከዚህ በኋላ ሰይጣን በሬ ላይ ቆመ፣ ቤቴ ላይ ቆመ፣ ነገሬ ላይ ቆመ አትልም። ሰይጣን የአንተ ነገር ላይ የመቆም ምንም አቅም የለውም። መቆም ካለበት ከጫማህ እግር በታች ነው። መጽሐፉ የሚለው ዲያብሎስን እባብንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጣችሁ? ስልጣን። የምትረግጠው በእጅ ነው በእግር ነው አይደል እንዴ? ዲያብሎስ ያለው እታች ነው። ከአንተ ጋር እንደ compete አታርገው፣ አታወዳድረው። ዝም ብላችሁ ስትጸልዩ አታባክኑ፣ ወይም ምስጋና ብቻ አመስግኑ። በኢየሱስ ስም ሰይጣን በሬ ላይ ቆመህ፣ በሬ ላይ ቆመህ፣ ትዳሬ ላይ ቆመ። No, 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 no። በራስህ እውቅና ሰጥተህ አታስቀምጠው። ለእስራኤል ምን አላቸው? እስራኤል ሆይ፣ ያዕቆብ ሆይ አለና መንገዴ ከእግዚአብሔር ተሰውራለች ለምን ትላለህ? እግዚአብሔር ከኔ ጋር የለም ለምን ትላለህ? እግዚአብሔር አላየኝም ለምን ትላለህ? እግዚአብሔር አልሰማኝም ለምን ትላለህ? እግዚአብሔር የለም ለምን ትላለህ? እርግጠኛ ነኝ ሁላችሁ የምትሉት ነገር ነው። ጥሎኛል፣ ረስቶኛል፣ አያየኝም፣ አልሰማኝም፣ አይሰማኝም፣ የለም። እንኳን እግዚአብሔር አንተ አለህ። ይህን understand ማድረግ ከቻላችሁ ህይወታችሁ ይቀይራል። ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ አጽናኑት ሕዝቤን። ከዛ መጣና እዚሁ ክፍል ላይ ምን አላቸው? አልሰማችሁም? እስራኤል ለምን እግዚአብሔር ከኔ የለም? ለምን ርቆኛል? ለምን አይሰማም? የለም ለምን ትላለህ? አሰማም ወይ አንተ ራስህ? እሱ እኮ የምድር ዳርቻ ምንድን ነው? አደራችሁን በደካማነት መመላለስ የለባችሁም። እግዚአብሔር የጠራችሁ ለከፍታ ነው። መጽሐፋችን የሚናገረው አንተ የዘላለም ሕይወት ታገኛለህ ብትከተለኝ፣ በምድር ብትኖር ደግሞ 100 እጥፍ ታተርፋለህ ነው። ይሄ law ነው፣ principle ነው፣ ቃሉ ነው የሚለው። ይኸውላችሁ በየትኛውም ነገር መንፈሳዊነት ማለት ጎስቁሎ መኖር አይደለም። ይሄን በሕይወታችሁ ይሄን truth ይሄን deny ማድረግ ይኖርባችኋል። ይሄን truth መቀበል አለባችሁ። ይሄን wrong የሆነውን ነገር deny አድርጋችሁ እውነታውን መቀበል አለባችሁ። ቢያማችሁም ከነባራዊ ሁኔታችሁም ባይስማማ አሁን ያላችሁበት ሁኔታ ጋር እኔ የምናገረው ነገር ቢራራቅባችሁ ግን ይሄ truth ነው።
ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ?
ለምን እንደዚህ ትናገራለህ?
አላወክምን?
አላወክም አምላክ?
አልሰማህምን?
አልሰማህም አምላክ?
እግዚአብሔር የዘላለም አምላክ
እሱ እኮ የዘላለም አምላክ ነው።
የምድር ዳርቻ ፈጣሪ ነው።
ይኸውላችሁ አምላክ ማለት ገዢ ማለት ነው።
አሜን።
የምድር ነገስታቶች 5 ዓመት 10 ዓመት ነው የሚገዙት። እሱስ የዘላለም
አሜን። የምድር ዳርቻ ፈጣሪ ነው።
ምድርና ዳርቻዋን የፈጠረ እሱ ነው።
አይደክምም፣ አይታክትም፣ ማስተዋሉም አይመረመርም።
አይደክምም፣ አይታክትም፣ ማስተዋሉ አይመረመርም።
ለደካማ ኃይል ይሰጣል።
ይኸውላችሁ ቆይ ልንገራችሁ፣ ለደካሞች ምን ይሰጣል?
ኃይል ይሰጣል።
ወይኔ
ኃይል ይሰጣል።
አሁን ለመሰላችሁ ሰው ሲደክም ነው አይደለ? የለም አያይም፣ አይሰማም፣ እግዚአብሔር አይፈርድም የሚለው ሰው ሲደክም ነው አይደል? ይሄንን እግዚአብሔር እንዲህ እንዲህ እያልክ እግዚአብሔርን ከምታማው እግዚአብሔርን ለማማት የጸሎት ጉባኤ ብለህ እግዚአብሔርን ከምትሳለቅበት እግዚአብሔርን እወቀው። እሱ የምድር ዳርቻ ምንድን ነው?
ፈጣሪ።
ፈጣሪ ነው። እሱ የዘላለም አምላክ ነው። እሱ ማስተዋሉ አይመረመርም። እና እሱ ማለት እኮ የደከመ ሰው ካለ ኃይል ይሰጠዋል።
አሜን። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል።
ለደካሞች ኃይል ይሰጣል። ጉልበት ለሌላቸው ምን ይሰጣቸዋል? ብርታት ይሰጣቸዋል። ከዛስ?
ብላቴኖች ይደክማሉ።
ይኸውላችሁ አሁን ብላቴና ጎረምሶቹ ምን ያደርጋሉ? ይደክማሉ። ጎበዛዝት ይደክማሉ። ኃይል ያላቸው ኃይላቸውን ያጣሉ። አንብብልኝ።
ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ።
ይታክታሉ።
እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
እናንተ እኔ እንግዲህ መጽሐፍ ቅዱስ ትደክማለህ ቢልህ እልህ ነበረ። ይኸውላችሁ ጎበዛዝት አምላክ የሌላቸው፣ ኃያላኖች አምላክ የሌላቸው፣ ነገስታቶች አምላክ የሌላቸው ይደክማሉ። ጊዜ ይመጣል፣ ይወድቃሉ፣ ሽምግልና ይዛቸዋል። ንጉስ የተባለው ሬሳ ሊሆን ይችላል። ስሙ፣ አምላካቸውን የሚጠብቁ ግን በኢየሱስ ስም ይሄ መልእክት ያንቺ ነው። ይኸውላችሁ ምን ይላል መሰለህ? ለደካማው ኃይል ይሰጣል። ከዛስ ምን ይላቸዋል መሰለህ? ጉልበት ለሌለው ብርታት ይሰጣል አለና ጎበዛዝት ይደክማሉ፣ እግዚአብሔራቸውን አምላክ በጥበቃዬ ላይ ነው እሱ ይመጣል ብለው ለሚሉ ሰዎች እነሱ ፈጽሞ መድከም፣ መታከት፣ ተስፋ መቁረጥ ህይወታቸው ላይ አይከናወንም። እነዚህ ሰዎች ይላቸዋል። እነዚህ ሰዎች አምላካቸውን ተስፋ ያደረጉ፣ ቅድም ነግሬያቸዋለሁ። ኤርሚያስ በአንተ አይደለም በእኔ ነው ያለው። እነዚህ ሰዎች በአምላካቸው በሙላት የተደገፉ ሰዎች ጎበዛዝት ሲደክሙ እነሱ ደከምን ሲሉ ኃይላቸው እንደገና። ምን እንደሚል ታውቃላችሁ? እንደ ንስር። እንደ ንስር ማለት ምን እንደሆነ ታውቃላችሁ? ንስር አንድ ባህሪ አለው። አንደኛው ልክ 80 ዓመት ሲሆነው እድሜውን ለማራዘም ሲል እላይ ይወጣና ከ80 ዓመት በኋላ እንደገና 80 ዓመቱን ለማደስ ላይ ወደ ታች ሲወረወር ክንፎቹ ሁሉ ስብርብራቸው ይወጣል። እንዳልነበረ ነው የሚሆነው። ከሆነ ወር በኋላ ይታደሳል። ያ የተሰባበረ ክንፍ እንደገና። እስኪ ድምጻችሁ ከፍ አድርጉና እንደ ንስር ነው fly የማደርገው በሉ እስኪ። ኃይሌ ይታደሳል በሉ። እንደ ንስር ብላችሁ ጩሁ። ምን ማለት እንደሆነ ታውቃላችሁ? በ80 ዓመቱ እንደገና እንደ 1 ዓመት ልጅ ይሆናል ንስሩ። ራሱን ከላይ ይወረወርና ያ ውድቀት ለከፍታ ይሆነዋል። የሚገርማችሁ ነገር ካሌብ የሚባለውን ሰው ጠየቁት። ካሊሽ አሉት፣ how old are you? 80 ዓመቱ ነው በወቅቱ። ከዛ ካሌብ ነባራዊ ነገሩ መናገር አልፈለገም። 80 ዓመት 80 ዓመቱ አርጅቷል ሊሉኝ። ከዛ እኔ እኮ አላቸው ይሄን የኤፍሬምን ተራራ መንጥሬ ጥሼ አጽድቼ ለምለም አደርጋለሁ አለ። እድሜ ስሉት you know what I mean 40 80። ምን አልክ? ምን አልክ ካሌብ ምን አልክ ሲሉት እንደ 40 ዓመት ጎረምሳ ነኝ። እንዴ ምን ስሉት ገና። ንስር በጣም ከብዙ በራሪ እንስሳዎች የምትለየው በምን ነው ታውቃላችሁ? ንስር ማለት በጣም ገራሚ ናት። ኢትዮጵያ ውስጥ አየሩ ቢበከል የኢትዮጵያ ወፎች ሁሉ ሞያሌ ይሄዳሉ ወይ ኬንያ። ወፍ ሁሉ ስደት ይሄዳሉ ወደ ሞያሌ ወይ ወደ ኬንያ ይሄዳሉ። አየር ስለተበከለ፣ የኢትዮጵያ አየር ስለተበከለ ወይም የሌላ ሀገር አየር ቢበከል ከዛ ሀገር አየር ይለቁና ወደ ሌላ ሀገር ይሄዳሉ ወፎች ሁሉ። ንስር ግን no። ንስር የምታደርገው ነገር አየሩ ከተበከለ ከዳመናው በላይ ትሆናለች። Yes! እስኪ ድምጻችሁ ከፍ አድርጉ። ከችግሩ በላይ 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 በሉ። እስኪ ድምጻችሁ ከፍ አድርጉና ከችግሮቹ በላይ በሉ። ምን ማለት መሰላችሁ? የሆነ ችግር መጣ ብላችሁ ሽሽት አትገቡ። የውሳኔ ፍጥነት ውስጥ አትገቡ። ልክ ችግሩ ሲመጣ ታዩትና ችግሩን እንዲህ አድርጋችሁ ከላይ ከየት እንደ ንስር ይበራሉ፣ ይሄዳሉ፣ አይደክሙም፣ አይታከቱም። ምን ማለት ነው ታውቃላችሁ? ንስር ስትሄድ ለምሳሌ plane ሲሄድ የጫማ ከፍታ አለው። የጫማ ከፍታው ከምድር gravity እንዳይራራቅ ነው። ከምድር gravity ከተራራቀ plane ኑ በዛው ሂዶ አየር ላይ ሊቀር ስለሚችል የጫማ ከፍታ ወይም የምድር gravity ን ጠብቆ ነው የሚሄደው። ንስር ግን የምድር gravity አይዛትም። ምን ማለት ነው ታውቃለህ? ከ gravity ውጭ ነው የምትበረው። አሁን ከዚህ በኋላ አንተ የምድር ኮተት አይዝህም። አገራችን እኮ እንዲህ ነው፣ ሰፈራችን እኮ እንዲህ ነው፣ እኛ የተወለድነው እንደዚህ ነው፣ እንደዚህ ነው የምትለው ነገር አይዝህም። ድምጻችሁ ከፍ አድርጉና ከዚህ በኋላ በእኔ ቤት በእኔ ህይወት ድህነት አይሰራም። ከዚህ በኋላ እኔ አምላኬን የምጠባበቅ፣ በአምላኬ ተስፋ የማረግ ሰው ነኝ። ብደክም እንኳን እበረታለሁ። ኃይሌ እንደገና ይታደሳል። ይኸው አንዳንድ ሰዎች ላይ የድሮ ጸሎት ሲመጣ ያለው ድሮ ድሮ ስጸልዩ የነበረው ራባሻላባላባላባ ምትሉ የድሮ ጸሎት፣ የድሮ ትንቢት፣ የድሮ መንፈስ በኢየሱስ ስም አገኛችሁ። እድሜ ራሱ ሲታደሳ ያለው። ሃሌሉያ ሃሌሉያ። ቅድም አንድ point ነግሬያችኋለሁ። ማንም በኃይሉ ብርቱ አይሆንም። ሰው ብርቱ የሚሆነው ማን ሲኖረው ነው? እግዚአብሔር ሲኖረው ነው። አምላኩ ላይ ፈጽሞ የተደገፈ ሰው ምንድን ነው? አሸናፊ ነው፣ ብርቱ ነው። ሃሌሉያ። አምላክ ከእናንተ ጋር ነው። ማን? እግዚአብሔር። አልሰማውም። አዲስ ኪዳን፣ ብሉይ ኪዳን ተሽሮ አዲስ ኪዳን ሲመጣ እግዚአብሔር ለሕዝቡ ምንድን ነው ያለው? አማኑኤል አላቸው። ምን ማለት ነው? እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ ማን?
ይቃወመናል። እወዳችኋለሁ።